ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን፣ ሰላማችሁ ይብዛልኝ። እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ሀገራችን ኢትዮጵያ ሰላሟ ከደፈረሰ ሰነባብቷል። ለሀገራችንም በቃችሁ ይበለን፣ ሰላሟን ይመልስልን፣ መረጋጋትን ይመልስልን። ብዙ ወገኖቻችን ቆስለዋል፣ ሞተዋል፣ ተገድለዋል። ነፍስን መግደል የማይችሉ ነገር ግን ስጋን መግደል የሚችሉ ገድለዋል፣ ስጋን ገድለዋል። ነፍሳቸውን በአጸደ ገነት ያኖርልን። ዛሬ ይዤላችሁ የቀረብኩት የመንደርደሪያ ርዕስ ወይም ሀሳብ መስዋዕትነት የሚል ነው። መስዋዕትነት ማለት ምን ማለት ነው? የመስዋዕትነት ከመሪዎቻችን ጋር አያይዤ ለማቅረብ ነው። የአንድ ባለታሪክ ነህሚያ የሚባል ባለታሪካችን ጥሩ አገልጋይ የነበረ መሪ ነው። የእኛስ መሪዎቻችን በአሁኑ ጊዜ ላይኛው ወንበር የተቀመጡ መሪዎቻችን ምን አይነት መሪዎች ናቸው? ለህዝቡ ነው እየኖሩ ያሉት ወይስ ለራሳቸው? መስዋዕት እየሆኑ ያሉት ለህዝቡ ነው ወይስ ህዝቡ ለመሪዎቻችን መስዋዕትነት እየሆነ ያለው የሚለውን የሚያስተምረን ታሪክ ይሆናል። እሱን ከቃረምኩት ላካፍላችሁ ማለት ነው። አገልጋይ መሪ ምን ማለት ነው? አገልጋይ መሪ ምን አይነት መገለጫዎች አሉት የሚለውን ላካፍላችሁ። አገልጋይ መሪ ለዓላማ እንጂ ለሆዱ ያደረ አይደለም። ከወገኖቹ ጋር መከራን ይቀበላል እንጂ በስልጣን ተታሎ ወገኖቹን አሳልፎ አይሰጥም። በኃጢአት ከሚገኝ ሀብት ይልቅ ማጣትን ይመርጣል። ለተበደሉ ይቆማል እንጂ ከበዳዮች ጋር አብሮ አቅም የሌላቸውን አይበድልም። አገልጋይ መሪ እኔን ከደላኝ ምን ቸገረኝ አይልም። ሌላውን ለማዳን ሲል እርሱ ይሰደዳል። ለሌላው ነጻነትም የራሱን ነጻነት እስከ ማጣት ድረስ እንጂ የሌሎችን ሰዎችን ችግር ለመፍታት ምቾት ኑሯቸውን በፈቃዳቸው ትተው መከራ የተቀበሉ ብዙ መሪዎች በታሪክ የመመዝገባቸው ሚስጥርም ይህ ነው። የብዙ አገልጋይ መሪዎች አፈጣጠርም ምክንያቱ የወገኖቻቸው ስቃይ ነው። የአንዱ ባለታሪክ ነህሚያ የሚባለውን ሳካፍላችሁ በመጽሐፈ ነህሚያ እንደተጻፈው ነህሚያ ከራሱ ይልቅ ወገኑንና አገሩን የሚያስቀድም፣ ስለ ሀገሩና ወገኑ መስዋዕትነትን ለመቀበል የተዘጋጀ አገልጋይ መሪ ነበረ። ነህሚያ ስደተኛ ነው። ወደው ሳይሆን ተገደው ከተሰደዱ ስደተኛ ቤተሰቦቹ በስደት አገር በባቢሎን የተወለደ ነው። ከክርስቶስ ልደት በፊት በ586 ዓመተ ዓለም ገደማ በባቢሎናውያን ኢየሩሳሌምን አፍርሰው ወገኖቹን ለባርነት አጋዟቸው። ነገር ግን ነህምያን እግዚአብሔር በስደት አገርም ቢሆን አልተለየውም። የፋርስ ሰዎች ባቢሎንን በቅኝ ግዛት ሲይዙ በ444 ዓመተ ዓለም ገደማ በፋርስ ቤተ መንግስት እድል አገኘ። ያውም የንጉስ አርጤክስስ መጠጥ አቅራቢ። ነህሚያ በስደትም ቢሆን እንዲህ ባለ ታላቅ ማዕረግ በንጉስ ታማኝነትን ያገኘ የተሳካለት የሚባል አይነት ሰው ነበር። ነገር ግን ከራሱ ምቾት ይልቅ በወገኖቹ መከራ፣ በሀገሩ መፍረስ የሚያዝን ነውና ጉዳዩ እረፍት ነሳው። በስደት አገር እንዲህ እንደ ዛሬው ዜና ለማግኘት ቀላል አልነበረም። ዜና በሚዲያ አይገኝምና ሰው በመጠየቅ መጠየቅም ነበረበት። ከኢየሩሳሌም የተመለሱ ሰዎችን ባገኘ ጊዜ በምርኮ ስለፈረሰችው ከተማና ስለ ወገኖቹ ጠየቀ። ያገኘው መልስ የሚያሳዝን ነበር። የኢየሩሳሌም ቅጥር ፈርሷል፣ በሮቿም በእሳት ተቃጥለዋል። ከምርኮ የተረፉት ወገኖቹ በታላቅ መከራና ስድብ ይኖራሉ። በዚህም ነህሚያ ተቀምጦ አለቀሰ። ከጾምና ከጸሎት ጋር ብዙ ቀንም አዘነ። ለሚያየው ሁሉ እስከሚያስታውቅ ድረስ ልቡ በሐዘን ተሰበረ። ነህሚያ ልቡ በሐዘን እንደነበረ ንጉሱ ያወቀው ፊቱን በማየት ብቻ ነበር። ነህሚያ በሐዘን ብዛት እንደታመመ ሰው መሰለ፣ ሐዘኑ ጥልቅ ነበርና። ነህሚያ ያዘነውም ጥቅሙ ተነክቶበት ወይም አንዳች ነገር ጎድሎት ሳይሆን ሀገሩ ስለፈረሰች፣ ወገኖቹ ስለተረገጡ ነበረ። እንዲህ ባለ ጊዜ ነው የህይወት ምርጫ ከባድ የሚሆነው። እንደ ነህሚያ መመረጥ ግን የግድ ነው። የተጎሳቆለ ወገኑንና አገሩን ወይስ የተደላደለ ኑሮውን? ነህሚያ አገሩን እና ሕዝቡን አስቀደመ። እንዲህ አይነት አገልጋይ መሪዎች በታሪክ ብዙ ታይተዋል። እግዚአብሔር አገርን ያለ ሰው አያስቀርም እንደሚባለው ሰው በጠፋ ጊዜ እንደ ነህምያ የፈረሰውን የሚሰራ፣ የወደቀውን የሚያነሳ መሪን ያዘጋጃል። አገልጋይ መሪ አገልግሎትን የሚገባበት ተገዶ ሳይሆን በምርጫ ነው። አገልግሎት መስዋዕትነት ነው። ለአገር ለወገን ተጎዳሁ ዋጋ ከፈልኩ ማለት አንድ ነገር ነውና። ጥያቄው መስዋዕትነትን በምን ይገለጻል፣ ሚዛኑ ምንድነው የሚለው ነው። የተከፈለው ዋጋ ምንድነው? ዋጋው የተከፈለው ለማን ነው? የተከፈለው ዋጋ ትርፍ አመጣ ወይስ ኪሳራ የሚለውንም መጠየቅ ተገቢ ነው። በአገልግሎት የጠቀምኩት እኔን ነው ወይስ ሌሎችን? ለአገር ለወገን ስል ምን አጣሁ የሚለውም እንዲሁ። እንደ ነህምያ ለወገኔ፣ ለሕዝቤ፣ ለአገሬ ስል የተሻለ አማራጭ እያለኝ ይቅርብኝ አልኩ። በውጭ ሀገር የተደላደለ ኑሮ መኖር እየቻልኩ አገሬን ለማገልገል ወደ አገሬ ተመለስኩ። የተሻለ ደሞዝ የሚከፈለኝ ሌላ እድል እያለ በአነሰ ደሞዝ አገልግሎትን መረጥኩ። ለሕዝቤ ለወገኔ ስል እንቅልፍ አጣሁ፣ በትጋት ሰራሁ። ከፍ ሲል ደግሞ ለሕዝቤ ለወገኔ ስል ታሰርኩ፣ ተሰደድኩ የሚል እውነተኛ አገልጋይ ስንት ሰው ማግኘት ይቻል ይሆን የሚለው ሲጠየቅ ነው መስዋዕትነትን የከፈለ ሰው የሚለውን ያህል ሆኖ የማይገኘው። ስለዚህ መስዋዕትነት የሚከፍል መሪ ያስፈልገናል ማለት ነው። ያው አሁን እንደምናየው እንደምንሰማው መስዋዕትነት ለራሳቸው የሚከፍሉት እንጂ ስለ ሕዝቡ እንደ ነህምያ ዋጋ የከፈሉ መሪዎች የሉም። እነሱ እስከሚመጡ ያው በተስፋ እንኖራለን ማለት ነው። ፈጣሪ መስዋዕትነትን የሚከፍሉ መሪዎች ለራሳቸው ሳይሆን ስለ ሕዝቡ ብለው መስዋዕትነት የሚከፍሉ መሪዎችን ያምጣልን። ለሀገራችንም ሰላምን፣ አንድነትን፣ ፍቅርን፣ ምጧንም ወደዚህ ያቅርብልን፣ አያርዝምልን። ፈጣሪ ሀገራችንን ሰላም የደፈረሰው ሰላሟን ያጥራልን። ለሀገራችን ለዓለም ሰላም ይሁን።